ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ መድኃኔዓለም አወጣ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልሳኔ ገበያ ውስጥ ቲማቲም ስትለቅም ነው ማውቃት። ወጣት ናት። በዛ ላይ ድምቅ ያለች ውብ፣ ቅላቷ ፀሐይን ትክ ብሎ የማየት ያህል የሚያጠበረብር፣ አይኗ ልብ የሚረበርብ፣ ሳቋ የሚያምር ዘለግ ያለች ቆንጅዬ ናት። አንተ ሰውዬ ገበያህን ትተህ ምን ያፈዛሃል? አንትዬ መጥቶ ጆሮዬ ስር ሲጮህ ብንን ብዬ ከሐሳቤ ተመልሼ ሱቄ ገባሁ። ቆይችን የመሰለች ልጅ ገበያ መሃል ቲማቲም የሚያስለቅማት ምንድን ነው? ምን አለ ብትተዋወቀኝ? ምን አለ ባወራት? ጥያቄ ላይ ጥያቄ እየተደራረበ ቲማቲሟን በጥቁር ፔስታል ሞልታ ስትሄድ በዓይኔ ሸኘኋት። ዞማ ፀጉሯ ወገቧ ላይ ሲዘናፈል፣ የልጁነት ቀጭን ወገቧ ሲወዛወዝ፣ እንደ ሁሌው ቀይ ቀሚሷን አድርጋ ተረከዙ ያለቀ ጫማዋን እየጎተተች በግርግር ውስጥ ተሰወረች። ኧረ ተመለስ አንተ ልጅ፣ ሰሞኑን ምንድን ነው የሚያፈዝ? ቆይ ቆይ ግን ይቺ ቲማቲም የምትለ በለው በለው አንተም ምግቤ። ኧረ ይቺ ልጅ ወንዱን አፈዛ ጨረሰችው። ወሬን ትተህ ስለ እሷ ንገረኝ እባክህ። ቆይ ቤቷ የት ነው? ምን ችግር፣ ከፈለክ ዛሬ ይዤ እሄዳለሁ። እንደውም በዛውም ታናግረታለህ ቢለኝ ምን አለበት? ግራ በመጋባት እያየሁት እሺ አልኩት። ቀኑ ወደ መምሸት እያለ ነው። 11 ሰዓት መሆኑን የምናውቀው ከራጉኤል በምንሰማው የሰርክ ጉባኤ መዝሙር ነው። ገበያዬን ትቼ ያቺ ልቤን በፍቅር ወዳቀለጠችው ሴት ለመሄድ ሱቄን ዘግቼ አንትዬን እየጠበቅኩት ብዙም ሳይቆይ መጣ። ተከተልኩት። ግን ብዙም ሳንርቅ መዳረሻችን እዛው ራጉኤል በር ላይ ነበር። አንተ ያማሃል እንዴ? ሱቄን የዘጋሁት ለዚህ ነው? እኔ እሷ ጋር ውሰደኝ እንጂ ራጉኤል አልኩ እንዴ? ምዕመናን ዙሪያችን ከበውናል እንጂ በጥፊ ባጮሎ ደስ ባለኝ። ተረጋጋ እስኪ፣ ይልቅ ጧፍ እናብራ። እኛን ጨምሮ ግቢው ውስጥ ምዕመናን በሙሉ ጧፍ ለኩሰው መዘምራኑ ወረብ ሊያቀርቡ ተሰልፈው ከጥቂት ጸጥታ በኋላ ቀጭን ስርቅርቅ ድምፅ ግቢውን ሲሞላው ሰውነቴ ንፋስ ሽው እንዳለብኝ ነገር ውርር አደረገኝ። የሚያምር የሴት ድምፅ የወረቡን ቅኝት ስታዜም የመጣሁበትን ትቼ ከዜማው ጋር ቀልቤ ተሰወረ። ሰውየው እንግዲህ የምትሰማው ድምፅ የእሷን ነው። ና ወደዚህ ጠጋ በል። አንትዬ ወደ ራሱ ሲጎትተኝ አይኔ ያቺ ቆንጆ ሴት ላይ ተክዬ ቀረሁ። አካልና ቅላጼ ተባብረው የያሬድን ዜማ እያዜሙ ሳይ እጇ ላይ የሚንገላታውን ጸናጽል መሆን ተመኘው። ደረቷ ላይ ተገልድሞ በትከሻዋ ጠርዝ ተሰድሮ ያቀፋት ጥንድ ድርብ ላይ ቀናሁበት። ትንፋሿን ያለ ስስት እየተቀበለ የሚያስተጋባውን ማይክራፎን ለመሆን ውስጤ ከጀለ። ምግባር ከውበት፣ ደምግባት ከእምነት፣ እምነት ከሚያማልል ቅላጼ ጋር በአንድ ሰው እንዴት ይቸረዋል? ጉባኤው እስኪፈጸም ፈዝዤ በቆምኩበት እጄ ላይ የሚነደው ጧፍ አልቆ ጣቴን ሲያቃጥለኝ በርግጌ ነቃው። ልሳን ልሳኔ አንትዬ ከጉባኤው እየወጣን ጮክ ብሎ የተጣራ። የእሱ ሴቶች አያልቁም። ስሙ ግን አዲስ ሆኖብኝ ወደሚጣራባት ሳማትር ያቺ የሴት መልአክ የገነት አትክልት የመሰለች ልጅ ነጠላዋን ተከናንባ ወደኛ ስትመጣ እያየኋት ብርክ ያዘኝ። ለምን እንደው ባላቅም ሽንቴ መጣ። ትንፋሽና ምራቄ ጉሮሮዬ ስር ተናንቀው ትን ሊለኝ ሲል አጠገባችን ደረሰች። ተዋወቂው ጓደኛዬን ምግባር ይባላል።
እሷ ደግሞ ልሳኔ ያሬድ ትባላለች። የየኔታ ልጅ ናት። አንትዬ ፈጠን ብሎ አወራ። በስመ አብ ወወልድ ጨበጥኳት። እጇ ከቆዳ ሳይሆን ከአፈር የተሰራ ያህል ይለሰልሳል። ከፈር የተሰራ ያህል ይለሰልሳል። አይኗን ላለማየት አይኔን ሰብሬ ስደነባበር ደግሞ አንትዬ ካጠገቤ ተሰውሯል። ስላወኩሽ ደስ ብሎኛል። ማለት ችግር የለውም አይዞ አንትዬ ነግሮኛል እኮ። ምን ነገረሽ? ተው በቃ እግዜር ከፈቀደ ድጋሚ እንገናኛለን። ጥሩ ሰው ነህ ብላ ጀርባዋን ሰጥታ የተፈተለከች። እኔም በመተዋወቃችን ብቻ ጮቤ እየረገጥኩ ወደ ሱቅ ሄድኩኝ። አንትዬ ጠዋት መጥቶ ብቻ ሲነጋ እንቅልፍ ባይኔ አልዞረም። ያልለመደብኝን ራጉኤል ሄጄ ተንበርክኬ የደስታ ይሁን የፍርሃት ወድቄ ያለቀስኩበት። ብቻዬን መፈጠሬን፣ ባዶነቴን፣ ዘመድ አልባ መሆኔን አይተካል። እሷ ዘመድ አድርገ ስጠኝ ብዬ ለምኜው ወደ ስራ የተመለስኩ። ድጋሜ ልሳኔን እስካያት ቸኩያለሁ። ዛሬ ግን ፀሐይ ብቅ ስትል አብራ ብቅ የምትለዋ ልጅ መጥፋቷ ሳያንስ ከዚህ የማይጠፋው አንትዬ ራሱ የለም። መርካቶ ከወትሮዋ ጭር ባለችብኝ። ምግባሬ እስኪ ሶፍት ስጠኝ ልጄ ጎሽ። አይ ሰው ከንቱ። እማ ዘይነብ ጥቁር ሻርብ ጣል አድርገዋል። አይናቸው ቀልቶ ያለቅሳሉ። ምን ነው እማማ ዘይነብ ምን ነው ሰላም ነው? አይ ተወኝ እስኪ ወጣቱ አለቀ። አላህም ጨከነ መሰለ። እንባቸው በጎን ፈሰሰች። ምን ነው ዘመድ ነው እንዴ ሞተው እማ ዘይነብ? አይ ከዘመድም በላይ እንጂ የኔ ጨዋ፣ የኔ ምስኪን፣ የኔ ገራገር፣ የኔ ሽቁጥቁጥ አሁን ሰው ጠፍቶ እሷን ይውሰዳት። ነፍሴ ጭንቅ እያለች አደመጥኳቸው። ይህን ያህል ማን ቢሞት ነው? እዚህ ስራችን አትጠፋም። ድሃ አባቷን ለማኖር እንድትንደፋደፈች ስትቃርም ነው የምትውለው። እንደው ቲማቲም ስትለቅም ስትባክን። አንትዬ እያነባ እየሮጠ ሲመጣ እማማ ዜነብ እያወሩ እኩል ሆነ። ምግባሬ ምግባሬ ምግባር ጉድ ሆንን። አንትዬ አይኑ ደፍርሷል፣ ያለከልካል። እንባው ከንፈሩን አርጥቦት መናገር ከብዶታል። እንዴት አንትዬ? ለምን? ከልቤ ነበር፣ አፍቅሬያት ነበር። አመስግኜው ሳልጨርስ ነገሩ ታውቆኝ ኖሮ አብሬው አነባሁ። ምግባሬ እሺ ምን ላድርጋት? ለማንም እንዳታወራ ብላ በውራዬ አስማለችኝ። ያረጁ አባቷን ላለማስጨነቅ ስትል ብቻዋን ተሰቃየች። ፈገግ እያለች ሸወደችኝ። ከልጅነቷ ጀምሮ ልቧን እንደምትታመም ሁሌ እንደሚጠላ ታውቃለሁ። አባቷ መንፈስ እያሉ ጸበል ሲያጠምቋትም አውቃለሁ። እሷ ግን ተመርምራ አስጊ ደረጃ ላይ ደርሳ ቲማቲም እየለቀመች ጉልት እየዋለች። አንትዬ ሳጋንቆት የሳቁ መደብ ላይ አንገቱን ቀብሮ ተንፈቀፈቀ። አንትዬ ውሸት ነው በለኝ። ምግባሬ እውነት ነው፣ ሞታለች። ራጉኤልን ሞታለች። ምግባሬ ልሳን እኮ ስላንተ ሁሉንም ታውቃለች። ብቸኝነትህን፣ ጥንካሬህን፣ ዲያቆን መሆንህን፣ ወላጅ አልባ መሆንህን ሳይቀር ታውቃለች።
ካንተ በፊት ቀድማ በፍቅር የወደቀችው። አንትዬ ከኪሱ ወረቀት አውጥቶ ሚዛኑ ላይ ሲጥለው እንደ እብድ አደረገኝ። አይሆንም፣ አይሆንም፣ አንትዬ አይሆንም፣ ልሳን። እምባ፣ ጩኸቱ፣ ቁጭት፣ ሐዘን፣ መሰበር፣ ማጣት። ሰውነቴ እሳት ሆኖ አካል ስጋዬ በስሎ ውስጤ እየተቃጠለ እያለቀስኩ ሱቄን ዘግቼ ጠዋት ወደ ራጉኤል እየሮጠ እግሬ ሲከዳኝ አቅም ሳጣ ተሰማኝ። የዛችን ምስኪን ሴት አስክሬን ማየት ማን ይደፍራል? ያቺን አገልጋይ፣ ያቺን ድምፀ መረዋ፣ ያቺን መልከ መልካም ሴት ገላ እንዴት አፈር ይበላዋል? በድናችንን እየጎተትን ጥቁር ከለበሱ ወይዛዝርት ወጣቶች መሃል ገብተን በውስጥም በውጪም ጸለምን። መርካቶ ከሊቅ እስከ ደቂቅ ይቀር የለም። ሁሉም ይጮሃል፣ ሁሉም ያነባል። የኔታ ያሬድ መድረኩ ላይ የልጃቸውን አስክሬን እየደባበሱ የደረቀ አፋቸውን በጠባቡ ከፍተው ሲያመጡ ከሩቅ አየኋቸው። ካህናት የፊታቸውን ወንዝ በእንባ ደርቋል። መዘምራን በሐዘን ብዛት ከነ አልባሳቸው መሬቱ ላይ ተዘርግተዋል። ጸሎተ ፍትሐቱ ተፈጽሞ ልሳን ሬሳዋ ከፍ ብሎ ሲሰናበተን ራጉኤል ጭው በሚያደርግ ጩኸት ተደበላለቀ። ልሳን እያየናት የሆዷን ሸሽጋ ወደ መቃብሯ ሄደች። መቃብር ሆዷን እንደቆለፈች ወደ አፈር ወረደች። መላኩን እንዳከበረች ማታ አዚማለት በጠዋት ተጠራች። አፈር እየተጫናት ኪሴ ውስጥ የጠቀለልኳትን ወረቀት ፈታዋት። በደከመ ልቤ ላይ ሞልተ ያለኸው አንተ ነህ። ብቆይ ያንተ ብሆን ለራጉኤል ተስያለሁ። ነገ ፊት በር ላይ እንገናኝ። ነፍስሽ በሰላም ትረፍ ልሳንዬ፣ የኔ ልሳን፣ ልሳኔ።
ግፌ ልቆ አግዢኝ ማርያም